የተወደዳችሁ፣ ዋልታ ቴሌቪዥንን እየተከታተላችሁ ነው። አሁን ደግሞ የማህበራዊ ትስስር ገጾች ዳሰሳ ላይ እንገኛለን። ባልደረባችን ትዝታ መንግስቱ ስቱዲዮ ነች። እንደምን አደርሽ? እንኳን ደህና መጣሽ ትዝታ።
እንኳን ደህና አደራችሁ አስሜና ኪም። እንግዲህ የተወሰኑ መረጃዎችን ይዤ መጥቻለሁ። በትናንትናው በስፋት ሲነበቡ የነበሩ የመጀመሪያው የሚሆነው እንግዲህ በትዊተር ላይ የነበረ campaign ነው። እንደምናውቀው በርካቶች እንግዲህ በአሁኑ ሰዓት ላይ አሸባሪው የህወሓት ቡድንን እንዲሁም ደግሞ ዓለም አቀፉ ማህበረሰብ ጋር ያለውን ብዥታ የሚያጠሩ የተለያዩ campaign ኦች ይዘጋጃሉ። በትላንትናው ዕለትም እንግዲህ Atrocity የተሰኘ እንግዲህ Atrocities TPLF የተሰኘ campaign ከ72,000 በላይ ሰዎች ተሳትፈውበታል። ከ72,000 በላይ ሰዎች እንግዲህ ሀሳባቸውን ገልጸውበታል። ይህ የሽብር ቡድን ለተከታታይ 10 ዓመታት እንግዲህ ኢትዮጵያን ሲጨቁን፣ የኢትዮጵያን ሕዝብ ሲጨቁን ነበር። አሁንም ሆኖም ሳለ እንግዲህ የተሳሳቱ መረጃዎችን እያሰራጨ ነው የሚገኘው። ይህ መቆም አለበት። ዓለም አቀፉ ማህበረሰብ ይህን ነገር ሊያወግዝ ይገባል። እንዲሁም ደግሞ እኛ ኢትዮጵያውያን ከምን ጊዜውም በላይ አንድነታችንን የምናጠናክርበት ነው ሲሉ እንግዲህ በርካቶች ናቸው ሀሳባቸውን የገለጹት። እንዲሁም ደግሞ እንደምናውቀው ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ እንግዲህ ከቱርክ ፕሬዚዳንት ጋር ያደረጉት የስምምነት አለ። ኢትዮጵያና ቱርክ የተለያዩ ስምምነቶችን አድርጋለች። በዚህ በወሳኝ ጊዜም ደግሞ ቱርክ ከጎናችን በመሆኗ እናመሰግናለን፣ ሌሎችም ሊከተሉ ይገባል የሚሉ ሀሳቦች ተንሸራሽረውበታል። በአጠቃላይ እንግዲህ በዚህ campaign ላይ በርካቶች ተሳትፈውበታል። በተለይም ደግሞ ዓለም አቀፉ ማህበረሰብ እውነታውን እያየ ዝምታውን መርጧል። ይህንንም ደግሞ በሚያጠራ መልኩ የሽብር ቡድን ተግባሮች እስከዛሬ ድረስ የፈጸማቸውን በትግራይ፣ በአማራ ክልል እንዲሁም ደግሞ በአፋር ላይ በንጹሐን ዜጎች ብሎም ደግሞ በንብረቶች ላይ በማውደም ላይ የፈጸመውን ድርጊቶች በማውገዝ ነው እንግዲህ campaign ኡ የተዘጋጀው። በተጨማሪም ደግሞ የተለያዩ የሰብአዊ እርዳታ ድርጅቶች ለጋራ የሆነ የለራሳቸው የፖለቲካ አጀንዳ ሲሉ መጠቀም የለባቸውም ሰብአዊ እርዳታን በሚል ብዙዎች እንግዲህ ተሳትፈውበታል።
አዎ፣ በጣም ይሄ ጥሩ የሆነ እንቅስቃሴ ነው። እነ በላይ ማናየና ጓደኞቹ ሀሳቡን ጠንስሰውታል። ከዛ በኋላ አብዛኞቹ ፖለቲከኞች፣ ምሁራን፣ የሚዲያ ሰዎች፣ የኢትዮጵያ ጉዳይ የሚጨንቃቸው ወዳጆች፣ ዜጎች ጭምር እየተሳተፉበት ነው የሚገኘው። እንደጠቀሽው ርዕስ ይሰጠዋል። የዘመቻው ለትናንት ሊሆን ይችላል፣ ከዛ በፊት እንደዚህ ነበረ። ወሳኝ የሚባል ርዕስ ይሰጠዋል። ያው የዓለም አቀፉ ማህበረሰብ እርግጥ ይሄ በተጠየቅ ውስጥ የሚገባ ነው። የዓለም አቀፍ ማህበረሰብ የሚባል የለም። ለምሳሌ United Nation እንደ ዓለም አቀፍ ማህበረሰብ ከቆጠርነው ከ80% በላይ ባጀቱ የምትመድብለት አሜሪካ ነች። ስለዚህ የዓለም አቀፉ ማህበረሰብ የሚለውን እንዴት ነው ልንገልጸው የሚችለው? አከራካሪ ነው በፖለቲከኞች ዘንድ። ግን ይሁን ተብሎ ይሁንታ ከተሰጠው ለዛ ነው ቃሉ የምንጠቀመውና የዓለም አቀፉ ማህበረሰብ ብለን የምንጠራው ማህበረሰብ ችግር አለበት። እውነቱንም ውሸቱንም እጁ ላይ ይዞት በሚንቀሳቀሰው ቴክኖሎጂ ያምናል። ስለዚህ የሾህን በሾህ የሚባለው የሀገራችን ቢል ተገቢ ነው። በትዊተር ከፍተኛ የሆነ ዘመቻ ተደርጎብናል። ቴክኖሎጂው እያለን ደግሞ እኛ ለምን ይህን ጉዳይ አናንቀሳቅሰውም ያሉት ወጣቶቹ በርካቶችን አንቀሳቅሰዋልና ይህን መቀላቀል ይገባናል። ጥሩ ርዕሰ ጉዳይ የመረጥሽም ይመስለኛል ከዳሰሳዎች ውስጥ።
አዎ፣ ይህ እንደምናውቀው እንግዲህ በማህበራዊ ትስስር ገጾች ላይ በርካቶች በማወቅም ቢሆን ባለማወቅ የተሳሳቱ መረጃዎችን ያጋራሉ፣ ይለጥፋሉ። አሁን ላይ ግን ይመስለኛል ኢትዮጵያውያን የሀገራዊ ጥቅምን ማስጠበቅ በሚያስችል ሁኔታ ላይ የማህበራዊ ትስስር ገጾችን ለበጎ ዓላማ እየተጠቀምንበት ነው ያለ ነው። ይህም እንግዲህ ቀጣይነት ቢኖረው ብለን እንመርጣለን። ወደ ቀጣዩ መረጃ ሳልፍ እንግዲህ ቻይና በ online game ኦች ላይ ገደብ ጥላለች፣ የሰዓት ገደብ። በቻይና እንግዲህ በመቶ ሚሊዮን የሚቆጠሩ ሰዎች ወጣቶች online game ኦችን ይጫወታሉ። በዚህም እንግዲህ የ3 ሰዓት ያህል እንዲጫወቱ ነው ገደብ የጣለችው። ገደብ የጣለችው ተማሪዎች ትምህርታቸው እንዲሁም ደግሞ ከቤተሰቦቻቸው ጋር የሚኖራቸው ጊዜ እየቀነሰ በመምጣቱ ምክንያት ነው። በአሁኑ ሰዓት ላይ እንግዲህ ቻይና ይህንን ገደብ የጣለችው ከሰኞ እስከ ሐሙስ ድረስ ልጆች መጫወት አይችሉም። ማለትም እንግዲህ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንዳይጫወቱ ነው ያደረገችው። ሆኖም አርብ እንዲሁም ደግሞ በበዓል ቀናት በቀን ለአንድ ሰዓት ያህል እንዲጫወቱ ብቻ ነው ያደረገችው። ይህ እንግዲህ ያው የሚበረታታ ነው። በልጆች እንግዲህ በርካታ ጊዜያቸውን ኦንላይን ላይ game ላይ ያሳልፋሉ። ሆኖም ሳለ እንግዲህ ወደ ቤተሰቦቻቸው፣ ወደ ማህበረሰቦቻቸው እንዲሁም ደግሞ ብሎም ወደ ትምህርታቸው ላይ ትኩረት እንዲያደርጉ የሚያደርግ ነው። ከዚህም ባሻገር እንግዲህ ልጆቹ game ኡን መጫወት የሚችሉት የሰዓት ገደብ ሁላ አለው። በሳምንት 3 ሰዓታት ብቻ ሳይሆን ከ8 እስከ 9 ሰዓት ላይ በቀን ነው። ይህንንም ለመጫወት እንግዲህ በቻይና በ State Press እና ህትመት በሚባለው ድርጅት በኩል የጸረ ሱስ ስርዓት አለ እና በዚህ ስርዓት ላይ ትስስር መኖር አለበት። የሚጫወቱት game Game ጨዋታ እንግዲህ እንደምናውቀው ሱስ እየሆነ ነው የመጣውና ይህንንም ለመታደግ ነው ልጆቹን ታዳጊዎቹን ማለት ነው። ይህ መረጃ እንግዲህ በትላንትናው ዕለት ብዙዎችን አስገርሟል። ብዙዎችም እንግዲህ አድንቀውታል።
ደስ የሚል ነገር ነው አይደል? እኛም ሀገር አሁን ማህበራዊ ትስስሩ እንዳለ ሆኖ የዩቲዩብ፣ የፌስቡክ እንደ ዋይፋይ እየገባ ነው ያለው፣ በእያንዳንዱ ቤት ውስጥ አለ። ወላጆች ይህንን ቁጥጥር አያደርጉም እና ሁል ጊዜ እስከ ምሽትም እስከ ሌሊትም ድረስ ልጆች ተጠቃሚ ነው የሚያደርጋቸው። ከሱስነቱ ባሻገር ደግሞ ጊዜ ነው የሚፈጀው እና እኛም አካባቢ እንደው ቢለመድ ጥሩ ነው።
አዎ፣ ከድሮ ቴሌቪዥን ነበር። Tele እና vision ነው። Tele distance ነው፣ vision ደግሞ የሚለው እይታ ነው የሚገልጸው። አሁን ሞቦ ቪዥን ተብሏል፣ ሞባይል ላይ ሆኗል እና እሱን ከሰጠሽ በኋላ ለልጆችሽ ዞር ብለሽ አታይም እና ገደብም የለውም። እንደውም የምዕራቡ ዓለም እኮ የ parental control የሚሉት የሳተላይት ስርጭቶችን መቆጣጠር የምትችይበትን ዘርግተው ነበር እና ቻይና በዚህ ትታወቃለች። One child policy ን ስታወጣ ሀገርና ትውልድን በማሰብ ነው። ኢኮኖሚ መሸከም የማይችል የሕዝብ ቁጥር መኖር የለበትም በሚል ነው። ምንም እንኳን ባለፈው ጊዜ ማሻሻያ ቢደረግበትም ከዛ ውጭ ደግሞ ኢንተርኔቷንም የገደበች ሀገር ነች። በነገርሽ ላይ access ማድረግ የምትችይው የቻይናን በይነ መረብ ትስስር እንጂ የምዕራቡን ዓለም access ማድረግ አትችይም። ይሄ በፖሊሲ ደረጃ የተገደበ ነው። Even ሌሎች ወሲብ ቀስቃሽ የሆኑ ምስሎች ለማየት ብትፈልጊ immediately lock ይደረጋል። ይሄ በፖሊሲ ደረጃ ጸድቆ የተተገበረ ነው። ከዚህ በፊት ደግሞ ለምሳሌ የቻይና ታዳጊዎች የአሜሪካን ባህል ወረራ መታቸው ተብሎ የባህል ፖሊሲ ቀርጻ የተገበረች ሀገር ነች። ኢትዮጵያችን እዚህ ሂደት ላይ ትገኛለች እና ተገቢ ነው፣ ሁሉ ሰው ሊወስደው የሚገባ ሀሳብ ይመስለኛል።
አዎ አስሜ፣ እንደ አንተ እንዳልከው እንግዲህ ቻይና ጠንከር ያሉ ፖሊሲዎች አላት። በዚህኛውም ባወጣችው ገደብ እንግዲህ even መታወቂያ ሊኖራቸው ይገባል። Game ኡን የሚጫወቱት መታወቂያ ከሌላቸው መጫወት አይችሉም። ይህ እንግዲህ ጠንከር ያለ ፖሊሲ ነው። ሌላኛው መረጃችን እንግዲህ ወደ ስዊዘርላንድ ነው የሚወስደን። በስዊዘርላንድ እንግዲህ አስደናቂ የሆነ ትዕይንት ታይቷል። ይህም እንግዲህ ላሞች በሄሊኮፕተር ተጓጉዘዋል። ላሞች flight አድርገዋል ማለት ነው። ላሞቹ እንግዲህ ከነበሩበት ከተራራ ላይ ከነበሩበት ቦታ ላይ እንግዲህ በአደጋ ምክንያት መጓጓዝ ስላልቻሉ በሄሊኮፕተር ወደ ስፍራቸው፣ ወደ ግጦሽ ስፍራቸው እንዲሄዱ ነው የተደረገው። በምስሉ ላይ እንደምትመለከቱት እንግዲህ ትንሽ አዝናኝም ነው። ይህንን እንግዲህ ለማድረግ በአካባቢው የሚገኙ አርሶ አደሮች ተደራጅተው ነው ይህንን ያደረጉት። በደረሰባቸው ጉዳት ምክንያት መጓጓዝ አልቻሉም። 10 የሚሆኑት ናቸው በሄሊኮፕተር ወደ ግጦሽ ስፍራቸው የሄዱት። በዚህም እንግዲህ አንድ አርሶ አደር ምንድን ነው ያለው? ላም መልስ መስጠት ብትችል ኖሮ እንግዲህ ከ flight ኡ በኋላ፣ ማለትም እንግዲህ ከተጓጓዘች በኋላ ምን ይመስላል ስሜቱ በአየር ላይ የሚለውን በጠየኳት ነበር ብሏል። እነዚህን ይመስላሉ መረጃዎች።
እኔ ራሴ እያሰብኩት ነበር ይሄንን እና ምን አይነት ስሜት ሊሰማቸው እንደሚችል ራሱ ያስገርማል። ምክንያቱም አንደኛ በገበሬ አቅም ይህን ያህል እንኳን አስበው፣ እውነት ነው፣ sky diving ብለህ አስበው፣ sky dive ነው ያደረጉት።
እውነት ነው። እኔ ደግሞ ምን ታየኝ፣ ከሰሞኑ ደቡብ ጎንደር ላይ ጁንታው ባደረሰው ጥቃት ልክ አሰቃቂ በሆነ ሁኔታ በከባድ መሳሪያ ጭምር ነው የወተት ላሞቹን የገደለው፣ እንስሳቶቹን በዛ ደረጃ ረፍርፎ ሄደው። የሰውስ መቼስ ተነግሮ አያልቅም እና ኢትዮጵያውያን ለሰውም ለእንስሳም ለተፈጥሮም ግድ የሚለን ነን። በጣም ሞራል ያለን society ዎች ነን እና ያሳዝናል እንስሳት ላይ በዚህ ደረጃ መጨከን። ለነገሩ ለሰው ያልተመለሰ ለእንስሳት ያስባል ማለት ይከብዳል። ሆኖም ግን ከጀርባው የምታየው ነገር ማህበረሰቡን የኢኮኖሚ ምንጩን ለማንጠፍ የተካሄደበትን ርቀት፣ የታሰበበትን የተጠነሰሰበትን ሂደት ስታስቢው ያደለው በዚህ የመንፈስ ከፍታ ለዛውም በአርሶ አደር ደረጃ፣
በአርሶ አደር ደረጃ።
ያልታደለው ወይ ደግሞ ልቡ ሆን ብሎ የጠመመው ደግሞ በዚህ ደረጃ ሀገራችን ላይ ጥፋት ሲያሳይ እሱን አስታወሰኝ። እኔ ደግሞ ለማንኛውም ለመረጃዎች በጣም አድርገን እናመሰግናለን ትዝታ።
አመሰግናለሁ። አመሰግናለሁ።
የተወደዳችሁ የእንደምን አደርሽ ኢትዮጵያ የመረጃ ሰዓታችን ይቀጥላል። ከአፍታ ቆይታ በኋላ እንመለሳለን።